ከወለድኩኝ በኋላ ከባለቤቴ ጋራ መስማማት የሚባለው ነገር በጣም ሩቅ ሆነ። በጣም ህይወት ከባድ ነው የሆነብኝ። ቤተሰቦቼ ሊያዩኝ አልፈለጉም፣ ሊሰሙኝ አልፈለጉም። ከአቅም በላይ የሆነ ችግር ውስጥ ገባውና አንድ ቀን እንኳን 2000 እና 3000 ብር ከወንድ ባገኝ ገላዬን ብሸጥ ብዬ ወደ ውጭ ወጣሁ። አሁን ያገባሁትን ሁለተኛም ባሌን አገኘሁት። አብረን መኖር ጀመርን። ከዛ በኋላ ሁለተኛ ልጄን ወለድኩኝ። ባለቤቴ በጣም ይናገራል፣ በጣም ይሳደባል። የሚናገረው ንግግር ደግሞ አይምሮ የሚነካ ንግግር። ከኔ ተማሩ። ቅዳሜ ከ8 ሰዓት እስከ 10 ሰዓት ሩቅም ያላችሁ ቅርብም ያላችሁ አዲስ አበባ የምትኖሩ ከ8 ሰዓት እስከ 10 ሰዓት ልዩ ስልጠና አለ። መግቢያ ዋጋ በነፃ ነው። ሰላም ጤና ይስጥልን። እንዴት አላችሁ? የመልህቅ ዩቲዩብ ቤተሰቦች፣ በሳምንት አንድ ጊዜ ወደ እናንተ በሚቀርበው ከኔ ተማሩ ፕሮግራማችን ተገናኝተናል። እንግዲህ ዛሬ ደግሞ አዲስ ሀሳብ ይዤላችሁ መጥቻለሁ። በጣም አሳዛኝ የሚገርም ታሪክ ነው። ብዙ ነገር ትማሩበታላችሁ ብዬ ተስፋ አደርጋለሁ። እስከ መጨረሻው ድረስ እንድትከታተሉ መልእክቴ ነው። ብዙ ነገር ታገኙበታላችሁ ብዬ ተስፋ አደርጋለሁ። አንድ ሴት ናት የምትለኝ ምንድን ነው፣ እኔ በጣም ከምወደው፣ በጣም ከማከብረው፣ በጣም ከማፈቅረው ሰው ትዳር ይዤ አንድ ልጅ ወለድኩኝ እና አንድ ልጅ ከወለድኩኝ በኋላ ከባለቤቴ ጋራ መስማማት የሚባለው ነገር በጣም ሩቅ ሆነ። እናወራለን፣ እንጨቃጨቃለን፣ ሽማግሌ ይገባል፣ ምን ይገባል፣ ምን ይገባል። ከቤት ወጣለሁ፣ ወደ ቤት እመለሳለሁ፣ ከቤት ይወጣል፣ ወደ ቤት ይመለሳል። መግባባት የሚባል ነገር ጠፋ። ብዙ ጊዜ ሽማግሌ ሞክሮታል፣ ምንም መስተካከል አልቻለም። ከዚህ የተነሳ እኔም ባህሪ ተቀይሮ በጣም ነጭናጫ፣ በጣም ተናጋሪ፣ በጣም ተሳዳቢ ሆንኩኝ። ልጅ ነበርኩኝ እና በወቅቱ ትንሽ የልጅነት እድሜ ላይ 24 25 ነው የምትለው፣ እንደዚህ አይነት እድሜ ላይ ስለነበርኩኝ በጣም ባህሪ ተለወጠ፣ በጣም ባህሪ ተቀየረ። ከአቅሜ በላይ ሲሆን ምንም ማድረግ ስላልቻልኩኝ አብረን መቀጠል የማንችል ከሆነ እናቁም አልኩኝ፣ አቆምኩኝ። በጣም ይጠጣል፣ በጣም cheat ያደርጋል፣ ገንዘብ አይሰጥም፣ ከፈለገ ደግሞ አይሰራም፣ ከፈለገ ደግሞ ቤት ውስጥ ቁጭ ብሎ ይውላል። ከፈለገሽ ምንድነው የምታደርጊው? የት ነው የዋልሽው? የት ነው ያደርሽው? ይላል። እኔ ደግሞ ትንሽ መልከኛ አይነት፣ ቆንጆ የምባል አይነት፣ ጥሩ ቁመና ያለኝ፣ ብዙ ሰው የሚወደኝ አይነት ሰው ነኝ ነው የምትለው። እና ከአቅሜ በላይ ሲሆን ምንም ማድረግ ስላልቻልኩኝ ከቤት ወጣሁኝና ቤት ተከራይቼ ለብቻዬ መኖር ጀመርኩኝ። በጣም ህይወት ከባድ ነው የሆነብኝ። ቤተሰቦቼ ሊያዩኝ አልፈለጉም፣ ሊሰሙኝ አልፈለጉም። ምክንያቱም ቤተሰቦቼ የመረጡልኝን ወንድ እምቢ ብዬ ነው ይሄን ሰውዬ ያገባሁት። ብዙ ባሎች መጥተውልኝ ነበር፣ ብዙ ሰዎች መጥተውልኝ ነበረ። ያን ሁሉ እምቢ ብዬ ነው ይሄን ሰውዬ ያገባሁት። ከዚህ የተነሳ የኛን ምርጫ የኛን ፍላጎት ገፍታ ነው እንዲያደርገችው በማለት ማንም ሊሰማኝ፣ ማንም ሊረዳኝ፣ ማንም ሊረዳኝ አልቻለም። ከአቅም በላይ የሆነ ችግር ውስጥ ገባውና ምንም ማድረግ ስላልቻልኩኝ አንድ ቀን በተለይ ልጄም እየታመመ እኔም ገንዘብ አጥቼ ስራም በጣም እየተበለሻሸ ከአቅሜ በላይ የሆነ ችግር ሲገጥመኝ አጋጣሚ ከታግዝሽ ብላ ከክፍለ ሀገር እናቴ የላከችልኝ ልጅ ነበርና አንዳንድ ጊዜ ስራ ያሳድራል ብዬ ውጭ ወጥቼ አንድ ቀን እንኳን 2000 እና 3000 ብር ከወንድ ባገኝ ገላዬን ብሸጥ ብዬ ወደ ውጭ ወጣሁኝ እና እሱ ወደ ውጭ ልክ ስወጣ ደግሞ አሁን ያገባሁትን ሁለተኛም ባሌን አገኘሁት ነው የምትለው። ሁለተኛም ባሌን አገኘሁት፣ ከሱ ጋራ እንትን አለን፣ ችግር አለብኝ ብዬ ችግሬን ሳስረዳው 5000 ብር ሰጠኝ። 5000 ብር እንግዲህ የዛሬ 6 ዓመት 5 ዓመት አካባቢ በጣም ትልቅ ብር ነው። እኔም ችግሬን ነገርኩት፣ ተረዳኝ። በተደጋጋሚ መገናኘት ጀመረ። በተደጋጋሚ መገናኘት ጀመርን። በተገናኘን ቁጥር ደግሞ እሱም የራሱን ያወራኛል፣ እኔም የእኔ ራሴን ችግር አወራዋለሁ። እሱ ያደገው እናቱ ትዳሯን ትታ ከትዳሯ ውጪ የወለደችው ወንድ ነው። እሱ ከትዳሯ ውጪ የሰው ቤት በሰራተኝነት ስትሰራ በሰራተኝነት የሰው ቤት የወለደችው ሰው ነው። እኔ ደግሞ አግብቼ ከባለቤቴ ጋር አልግባባ ብዬ ባለቤቴን የፈታሁት ሰው ነኝ እና ያገኘኝ በሴተኛ አዳሪነት ነው። ቋሚ ሰርቼ ሳይሆን አንድ ቀን የህርሜን ቸግሮኝ ውጭ ወጥቼ እንዲያ ነገር ስሰራ ነው። አንድ ቀን ያዛች ቀን ነው የተገናኘ ነው። ከዛ ውጪ ከማንም ጋር አልሄድኩም። ከዛ በፊትም ከማንም ጋር አልሄድኩም እና በልጄም እየነገርኩት በጣም እየቀረበኝ፣ በጣም እያገዘኝ፣ ወደ ቤቴ እየመጣ ብዙ ነገር እየረዳኝ ወደ ህይወቴ እየመጣ መጣ። ከዛ የተነሳ እኔም እየወደድኩት እየቀረብኩት መጣው፣ እየወደድኩት እየቀረብኩት መጣው። የሆነ ነገር እየተጋገዝን እየተረዳዳን አብረን መስራት ጀመርን፣ አብረን መኖር ጀመርን። ከዛ በኋላ ሁለተኛ ልጄን ወለድኩኝ።
አልፎ አልፎ ግን የሆነ ስንጣላ የሆነ የሚናገረው ቃል አለ፣ በጣም የሚሳደብ። እኔ እሱን እንደዚህ ፊት ለፊት መናገር አልችልም። ሲናደድ በጣም የሚናገረው ነገር አለ። በጣም አይምሮ የሚነካ፣ በጣም አስጸያፊ፣ በጣም ከባድ የሚባል ነገር ይናገራል፣ ይሳደባል። ከአቅም በላይ የሆነ ነገር ይሳደባል፣ ይናገራል። እና በተለይ በተለይ ደግሞ ያኔ በሴተኛ አዳሪነት እንዳገኘኝ አይነት ነገር፣ በቃ ሴተኛ አዳሪ ሆኜ እንዳገኘኝ አይነት ነገር ይናገራል። እሱ እናትየው ሰራተኛነት የሰው ቤት ተቀጥራ ስትሰራ የወለደችው ሰው ነው። Psychologically ም እሱም ነገር ችግር የፈጠረበት አለ። እኔንም እዛ ቦታ ማግኘቴ ዋጋዬን ዝቅ እንዲያደርግ አድርጎታል ብዬ እረዳለሁ። በዚህ ሞክራለሁ፣ በዛ ሞክራለሁ፣ ምንም ሊሳካልኝ ሊሆንልኝ አልቻለም። ባለቤቴ በጣም ይናገራል፣ በጣም ይሳደባል። የሚናገረው ንግግር ደግሞ አይምሮ የሚነካ ንግግር ነው እና መኖር አልቻልኩኝ፣ ወደፊትም መሄድ አልቻልኩኝም፣ ወደኋላ መመለስ አልቻልኩኝ። የመጀመሪያ ስህተቴ 100% ቤተሰቦቼ እናንተ ስለ እኔ ህይወት አይመለከታችሁም ብዬ እወደዋለሁ፣ አፈቅርሃለሁ ብዬው ያገባሁት ሰው ነው። የመጀመሪያ ስህተቴ እሱ ነው። At least ሰው ልጅ እናቱ መስማት፣ አባቱ መስማት፣ ወንድሞቹ መስማት፣ ሀገር መስማት አለበት። እኔ ማንንም ነው አልሰማ ያልኩት። እሱን ልክ ሲሉኝ ማንንም አልሰማም ብዬ ነው መጀመሪያ ባለቤቴን ያገባው። በጣም ጥሬ ነበረ ሰላም ለማድረግ ግን አልተስተካከለም። ይሄ ሰውዬ የእሱን አስተዳደግ ትቶ እሱ እናቱ በሰው ቤት ከትዳሯ ውጭ የወለደችው ሰው እኔ በዛ ንግግር አይምሮውን ሳልነካው እሱ በምን አይምሮ ይነካል? አንቺ እኮ ሴተኛ አዳሪ ከኔ ጋር ባታድሪም ከሌላ ጋር ታድሪ ነበር። ትላንትናም ልምድ ነበረሽ። አሁንም ከኔ ጋር ብትወጪ ወደ ለመድሽው ስራ ትሄጃለሽ። በጣም አይምሮ የሚነካ ከባድ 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 ቃላቶች ባለቤቴ ይናገራል እና ወደፊት መሄድ አልቻልኩ፣ ወደኋላ ሁለት ልጆች አባት የሌላቸው ልጅ ማሳደግ አልፈልግም። እናንተ ምን ትመክሩኛላችሁ? እናንተ እኔ ምላትን ብያታለሁ፣ ከኔ ተማሩ። እኔ አሁን ሁለት ባል አግብቼ፣ ሁለት ሰው አግብቼ የመጀመሪያው fail አድርጎብኝ ቤተሰቦቼን አጥቼ ሁለተኛ ትዳር ይዤ ሁለተኛውን ትዳር ደግሞ ባለቤቴን የምሽት ስራ ስሰራ ተዋውቄው አግብቼው አንድ ቤት እየኖር ነው። ሰላም ነው። በጣም ጥሩ ሰው ነው። በጣም መልካም ሰው ነው። በጣም ደግ ሰው ነው። ልጄን እንደ ልጁ ይወዳታል። በጣም ይጫወታሉ። በዚህ ነገር በጣም ደስተኛ። ግን ልክ ስንጣላ የሆነ ነገር ስንናገር ጭንቅላቴን የሚነካ ንግግር ነው የሚናገረኝ። አንቺ እንዲህ በጣም ታውቋላችሁ ስድቦቹ ምን አይነት ምን ብሎ ሊሳደቡ እንደሚችሉ የመጥፎ መጥፎ መጥፎ የሚባል ስድብ ይሳደበኛል። እና እናንተ ምን ትመክሩኛላችሁ? መውጣቱ እፈልጋለሁ፣ እንዳልወጣም ደግሞ የሚይዘኝ ነገር አለ። እንዳልወጣ ሁለት ልጆች ወልጃለሁ፣ ያለ አባት ናቸው። በሌላ በኩል ደግሞ በጣም ደግ ሰው ነው፣ መልካም ሰው ነው፣ ለሰው አዛኝ ሰው ነው። በጣም ነው የሚያዝንልኝ፣ በጣም ነው የሚያስብልኝ፣ የሚጨነቅልኝ፣ ብዙ ነገር አድርጎልኛል። ስንጣላ ግን ያንን ነገር ያነሰዋል። አንቺ እኮ አልፎ አልፎ ሴተኛ አዳሪ ነሽ ይለኛል። አንቺ እኮ ገላሽን ለመሸጥ የወጣሽ ሰው ነሽ ይለኛል። አንተ ምን ልታደርግ ነው የወጣው? ያው ብዙ ጊዜ ብዙዎቻችን የምንመልሰው መልስ ነው። እዛ ቦታ እሱ ለምንድን ነው ሄደው? ዞሮ ዞሮ እናንተ እስኪ ምንድን ነው የምትመክሯት? ሀሳብ አስተያየቶቻችሁን comment ላይ አስቀምጡ። እናንተ ብትሆኑ በዚህ ቦታ ላይ ምን ታደርጋላችሁ? አንዳንድ ጊዜ ወደፊትም የማትሄዱበት ወደኋላም የማትመለሱበት የሆነ አጣብቅኝ ውስጥ ትገባላችሁና እዛ ቦታ ላይ ብትሆኑ ምንድን ነው የምታደርጉት? ይህንን ትንሽ አስተውሉበት ለማለት እወዳለሁ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡል። መልሱን ደግሞ በቀጣይ ቪዲዮ ላይ በተጨማሪ አድርገን ምናልባት ካስፈለገን ነገራችኋለን። እቺ ሴት ግን ከኔ ተማሩ። እኔ እንደዚህ አይነት ህይወት ውስጥ ገብቼ አጣብቅኝ ውስጥ ነው ያለችው። ሀሳባችሁን አስተያየቶቻችሁ እናንተ ይሄን አድርጊ እስኪ የምትሉኝን comment ላይ አስቀምጡልኝ፣ ገንብቼ አነበዋለሁ ብላለችና ሀሳብ አስተያየቶቻችሁን comment ላይ አስቀምጡላት። እንግዲህ ለዚህ YouTube channel አዲስ የሆናችሁ subscribe አድርጉ። በጣም ሚሊዮኖች ባልና ሚስቶች ጋር እንድንደርስ፣ በጣም በሺዎች የሚቆጠሩ ትዳሮችን እንድንታደግ፣ እንዲሁም ደግሞ ዘወትር ቅዳሜ ከ8 ሰዓት እስከ 10 ሰዓት ሩቅም ያላችሁ ቅርብም ያላችሁ አዲስ አበባ የምትኖሩ ከ8 ሰዓት እስከ 10 ሰዓት ልዩ ስልጠና አለ። መግቢያ ዋጋ በነፃ ነው። በቤቴ ሰላም በትዳሬ ሰላም መሆን እፈልጋለሁ የምትሉ ወጣቶች ካላችሁ፣ ያገባችሁ ባልና ሚስቶች ካላችሁ ይሄ ስልጠና ለእናንተ ነው። 80 ተማሪ ብቻ ነው አዳራሻችን የሚይዘው። ቀድማችሁ ተመዝገቡ። መግቢያ ዋጋ በነፃ ነው። እንዲሁ ደግሞ ታህሳስ 1 የሚጀምር የኦንላይን ስልጠና አለ። ጀርመን፣ ካናዳ፣ አሜሪካ፣ አውስትራሊያ፣ ሳውዲ አረቢያ ወደ ውጭ ሀገር የምትኖሩ ራሴ ላይ መስራት እፈልጋለሁ፣ ትዳሬ ላይ መስራት እፈልጋለሁ፣ ቤቴን ሰላም፣ ስራዬን ሰላም፣ ህይወቴን ሰላም ማድረግ እፈልጋለሁ የምትሉ ካላችሁ ውጭ ሀገር የምትኖሩ ስልጠና በኦንላይን ነው። 09774050 ላይ ደውሉ። ታህሳስ 1 ስልጠናው ይጀመራል። አመሰግናለሁ በጣም።